እንግዶቻችን እንኳን ደህና መጣችሁ። Hashshu saroy geeta.
Dere nees hashshu hashshu. Hashshu salo Xoossi saron zaruman hayssa malata be'anas hashshu gaththis. ለማስመረቅ ስለበቃን በድጋሚ እንኳን ደስ አላችሁ ለማለት ፈልጋለሁ። አርባ ምንጭ ከተማ የምትታወቀው በአርባ ምንጮቿ ነው። አርባ ምንጭ የምትታወቀው በነጭ ሳር ብሔራዊ ፓርኳ ነው። አርባ ምንጭ የምትታወቀው በጋሞ ሀገር ሽማግሌዎች ሰላም ወዳድነት፣ በታታሪነታቸው ነው። አርባ ምንጭ የምትታወቀው በህብረ ብሔራዊነቷና በፍቅሯ ነው። ዛሬ በዓለም ላይ አርባ ምንጭን ለማስተዋወቅ 41ኛ ምንጭ የሆነውን ይህንን ሐውልት ስላስመረቅን እንደ አንድ 41ኛ ምንጭ ተቀብለን በዓለም ደረጃ አርባ ምንጭን ለማስተዋወቅ ስለበቃን በድጋሚ እንኳን ደስ አላችሁ ለማለት ፈልጋለሁ። በዓለማችን ትላልቅ ከተሞች የራሳቸው ልዩ ምልክት አላቸው። አርባ ምንጭ ደግሞ ብዙ ምልክት አላት። ሰላሙ አንዱ ምልክቷ ነው። እውነት ውሸት? በዚህን ሰዓት በዚህ ምሽት ከጫፍ ጫፍ ሁሉም ሰው ተሰብስቦ ቁጭ ብሎ እንደዚህ መጫወት፣ ልማት ማስመረቅ በአሁኑ ሰዓት የሚከብዳቸው አካባቢዎች ቢኖሩም አርባ ምንጭ ሰላም ስለሆነች፣ ክልላችን ሰላም ስለሆነ ነው የተሰበሰብነውና እንኳን ደስ አለን ለዚህ ታላቅ ኩነት። ይህ የጋሞ ብሔር ልዩ ምልክት የሆነው አደባባይ ለእኛ ከተማ ምንድን ነው ቀጣይ ሊያበረክት የሚችለው ብሎ የከተማው ነዋሪ እንዲያስብ፣ የክልሉ ሕዝብም ደግሞ አርባ ምንጭ ላይ ያለው ልዩ ምልክት እንዴት ነው ክልላችንን ሊወክል የሚችለው ብሎ እንዲያስብ፣ በተለይም ይህንን አደባባይ ለከተማ ለውጥ የብልጽግና ተምሳሌት እንድትሆን በርካታ ቱሪስቶች መጥተው ጊዜያቸውን፣ ገንዘባቸውን፣ ሀሳባቸውን እዚህ ጨርሰው የሚሄዱበት፣ ተጨማሪ ሌሎች ፕሮጀክቶች ለማሰራት ገቢ የምናገኝበት እንዲሆን ማድረግ ከኛ ይጠበቃል። ይህ አደባባይ እንዲቀጥል ለማድረግ በተለይ ወጣቶች በማስተዋወቅ፣ በመንከባከብ፣ በማጽዳት እንደ ሌሎች የዓለም ከተሞች ወይም ሀገራት የከተማው ልዩ ምልክት ተደርጎ የሚወሰድባቸው የዚህ ከተማም ልዩ ምልክት ይሄ ነውና አስተዋውቁ። ለቱሪስቶች በደንብ እንዲጎበኙ አድርጉ፣ ተንከባከቡ። በፍቅር አሸንፋችሁ በፍቅር የተወጉ ብዙ ኢትዮጵያውያን መጥተው እዚህ እንዲቆዩ በማድረግ ፋና ወጊ እንድትሆኑ በዚህ አጋጣሚ ጥሪዬን አስተላልፍላችኋለሁ። ወደ አርባ ምንጭ ከተማ የሚጠራ ታላቅ ስታዲየም ገንብተን በአጭር ጊዜ ውስጥ ለማስመረቅ ልንተጋ ይገባናል። አገራችን የጀመረችው የብልጽግናን ጉዞ በሕዝቡ አቅምና ባለቤትነት ምንም ማንም ሊያስቆመው የማይችል ጉዞ ላይ ነው የምንገኘው። ልማቶች እየፈኩ እየሰፉ እየሄዱ ናቸው። ከምንም በላይ ደግሞ ባለቤት የሆነው ሕዝባችን ኢትዮጵያን የብልጽግና ተምሳሌት ለማድረግ የወንድማማችነት ትርክትን እውን በማድረግ ነጠላ ትርክት በሕዝቦች መካከል መለያየትን እየሰበኩ ያሉትን በመተው በፍቅር በአንድነት በተለይ ህብረ ብሔራዊ አንድነታችን አጠናክረን ኢትዮጵያ የብልጽግና ተምሳሌት ለማድረግ ተግተን ቀንና ማታ ልንሰራ ይገባናል። ይህንን ስንሰራ ነው ኢትዮጵያ የብልጽግና ተምሳሌት ልትሆን የምትችለው። አርባ ምንጭም ደግሞ የብልጽግና ተምሳሌት ሆና ልትቀጥል የምትችለው። እንኳን ደስ አላችሁ።
እጅግ አድርገን እናመሰግናለን። የዕለቱ የክብር እንግዳ ክቡር